ዓለማችን ከተፈጠረችበት ጊዜ ጀምሮ እስካለንበት ጊዜ ድረስ በርካታ ክንውኖች፣ በርካታ ታሪኮች ተከስተዋል። እነዚህን ታሪኮች ብናስተውላቸው በውስጣቸው በርካታ ጥበቦችንና ሚስጥሮችን ይዘዋል። ዛሬ በዓለማችን ታሪክ ውስጥ የተከሰተ አስደናቂ ክስተት የግድያ ወንጀልና የግድያ ወንጀሉን ተከትሎ የመጣውን ወንጀለኛውን የማወቂያ ረቂቅ ዘይቤ የሚዳስስ ታሪክ የምንመለከት ይሆናል። ይህንን ታሪክ አላህ ተባረከ ወተዓላ በሱረቱል በቀራ ከአደም ዓለይሂ ሰላም ታሪክ ቀጥሎ በስፋት በሰባት አንቀጾች በዝርዝር አስቀምጦታል። ይህንን ታሪክ ነው ዛሬ አብረን የምናየው። አንድ ሰው በበኑ እስራኤል ከተማ ውስጥ በግፍ ይገደላል። ከዚያ በኋላ የዚህን ሰው ገዳይ ባልታወቀበት ሁኔታ ሰዎች ሊጋጩ ደረሱ። ጎሳዎች ከጎሳዎች ጋር ጸብ ገቡ። እናም ይህ ጉዳይ መፈታት ነበረበት። ነቢዩላህ ሙሳ ዓለይሂ ሰላም ጣልቃ ገቡ። አላህ ተባረከ ወተዓላ ገዳዩ እንዲጋለጥ አንዲት ላም እንዲያርዱ አዘዛቸው። ላሚቷ ለምን አስፈለገች? ገዳዩ ማን ነው? ተገዳዩስ? ላሚቷስ ከየት መጣች? ይህ ሁሉ እጅግ ምስጢራዊና በውስጡ ብዙ ታሪክ የያዘ ድንቅ ታሪክ ነው። ስለሆነ ዛሬ ይህንን ታሪክ ስንመለከት በጥሞና አብራችሁኝ እንድትቆዩ ከወዲሁ ጋብዛለሁ። በኑ እስራኤል የሚባሉት ህዝቦች የነቢዩላህ ያዕቁብ ልጆችና የልጅ ልጆች ናቸው። ነቢዩላህ ያዕቁብ በአንደኛው ስማቸው እስራኤል ይባላሉ። ስለዚህ በኑ እስራኤል ሲባል የነቢዩ እስራኤል ወይንም ደግሞ የነቢዩ ያዕቁብ ልጆች ማለት ነው። ይህ የዘር ሐረግ ተዋልዶ እጅግ በዝቷል። መጀመሪያ ላይ አማኝ የነበሩ ቢሆንም ከዚያ በኋላ ግን እየካዱ መጥተው የነቢዩ ሙሳ ዓለይሂ ሰላም ዘመን ላይ ኃይለኛና በጣም ከባድ ህዝቦች ሆነው ነበረ። ከነዚህ ህዝቦች መሃል ግን አንድ ደግ የአላህ ባሪያ ነበር። ይህ ደግ የአላህ ባሪያ ከሚስቱና ከአንድ ሕፃን ልጁ ጋር አብሮ ይኖር ነበር። ይህ ሰው በልጁ ላይ ከፍተኛ ተስፋ ነበረው። ነገር ግን ምናልባት አንድ ችግር እሱ ላይ ቢከሰት ልጁ አደጋ ላይ እንዳይወድቅ፣ ሚስቱም ሰርታ ማስተዳደርና ልጁን ማሳደግ ስለማትችል ችግር ውስጥ እንዳትገባ ሰጋ። ስለዚህ አንድ የነበረችውን ጥጃ አደራ መስጠት ነበረበት። አዎ፣ ለአላህ ተባረከ ወተዓላ አደራ ሰጠ። አደራ የሰጠበት መንገድ የሚገርም ነው። ሰውየው ሚስትና ልጁን እቤቱ አስቀምጦ ያቺን ጥጃ ይዞ ራቅ ወዳለ የግጦሽ ሜዳ ሄደ። እዚያ የግጦሽ ሜዳ ላይ ሲደርስ ይህቺን ጥጃ ለቀቃትና ሁለት ረክዓ ሰላት ሰገደ ለጌታው። ከዚያም አላህ ተባረከ ወተዓላ አማና ጠባቂ ጌታ ነውና ጌታዬ ሆይ ይሄንን ጥጃ እዚሁ በሰላም ባንተ ጥበቃ ስር እንዲያድግ አድርግልኝ። ምናልባት እኔ ላይ ችግር ከተፈጠረ ልጄ ሲያድግ ይህንን ጥጃ አግኝቶ እንዲጠቀም እርዳልኝ ብሎ ዕቃውን፣ ንብረቱን፣ ጥጃውን ለአላህ ሰጥቶ ወደ ቤቱ ተመለሰ። ወደ ቤቱ ሲመለስ ለሚስቱ ያደረገውን ሁሉ ነገራት። ይህ ሕፃን ልጅ ሲያድግ ምናልባት እኔ አጠገብሽ ባልኖር ልክ አቅሙ ለአቅመ አዳም ወይንም ደግሞ ለአካለ መጠን ሲደርስ ያቺን ላም በመሄድ አምጥቶ እንዲሸጥና እንዲጠቀም ለአላህ አደራ ሰጥቻለሁ። ስለዚህ ይህንን ሚስጥር ይዘሽ ጊዜው እስኪደርስ ጠብቂ አላት። በዚሁ ከተማ ሌላ ዓሚል የሚባል አንድ ሰው ነበረ። ይህ ሰው የዕድሜም የሀብትም ባለጸጋ ነበር። ዕድሜው በጣም አርጅቷል። የነበረው ሀብት እጅግ የተትረፈረፈ ነው። ነገር ግን ከአንዲት ሴት ልጁ ውጪ ሌላ ወራሽ አልነበረውም። በዚህ ሁኔታ ላይ አንድ የወንድሙ ልጅ ይህንን ሰው መውረስ ይፈልግ ስለነበር የሰውየውን ሞት ይጠብቅ ነበር። ነገር ግን ሰውየው ሊሞት አልቻለም። ዕድሜው በጣም ገፋ። ሰውየውም ጤነኛ እንደሆነ ቀጠለ። ታዲያ ይህንን ሀብት ለማግኘት አማራጮችን መውሰድ ጀመረ። በመሆኑም ሄዶ ልጅህን ዳርልኝ ሲል በይፋ ጠየቀው። አሚል ወይንም ይህ ባለጸጋ ሰውዬ ይህንን ነገር ሊፈቅድ አልፈለገም። ስለዚህ አይቻልም፣ በፍጹም አንተ የኔን ልጅ አታገባም ብሎ ተቆጥቶና አስከፍቶ አባረረው። ይህ የትልቁ ወንጀል መነሻ ነጥብ ነው።
ይህ የሰውየው የወንድም ልጅ በዚህ ጊዜ በሰውየው ስለተናደደ ለራሱ ቃለ መሐላ ፈጸመ። ይሄንን ሰውዬ ገድዬ ሀብቱንም ወርሼ ልጁንም አግብቼ የገዳዩን ካሳም እበላለሁ ሲል ለራሱ ቃል ገባ። ይህ በእንዲህ እንዳለ ይህ ልጅ ሴራውን ጎነጎነው። እናም እንዲህ አደረገ። በአንድ ቀን ምሽት ወደ ሽማግሌው ቤት መጣ። ወደ አሚል ቤት ማለት ነው። ወደ አሚል ቤት መጥቶ ሽማግሌውን ጠርቶ ነጋዴ ለመሆን መንገድ ጀምሬያለሁ። የተወሰኑ ነጋዴዎችም ከሌላ ሀገር መጥተው ከተማችን ላይ አርፈዋል። እነዚህ ሰዎች ዕቃቸውን እንዲሰጡኝና እንድሸጥ ከዚያም ትርፌን አስቀርቼ ብራቸውን እንድመልስ ስጠይቃቸው ላንተ አንሰጥም፣ ተያዥ የሚሆንህ የታወቀ ሰው ይዘህና ብለውኛል። ስለዚህ ሰርቼ እንድለወጥ የምትፈልግ ከሆነ እባክህ ይህችን ተባበረኝ፣ ከኔ ጋር ሂድና ዋስ ሆነህ ዕቃዎቹን እንዲሰጡኝ አድርግ፣ እኔም አላሳፈረህም ሲል ሽማግሌውን ጀነጀነው። ሽማግሌው ቀልቡ ራራ። ስለዚህ ይህንን ወጣት ማገዝ እንዳለበት ስለተሰማው በምሽት ከልጁ ጋር ተያይዘው ወጡ። ከዚያም ሁለቱ ተያይዘው ከወጡ በኋላ አንድ ጨለማ ቦታ ላይ ሲደርሱ ይህ ወጣት ሽማግሌውን ከጀርባው መትቶ ገደለው። ሽማግሌው ወዲያው ነበር የሞተው። ከዚያ በኋላ የዚህ ሰውዬ ሴራ ይቀጥላል። ይህ ወጣት እንዳልኳችሁ መጀመሪያ ላይ ሰውየውን ገድዬ ሀብቱን ወርሼ ልጁንም አግብቼ ካሳ እበላለሁ ብሎ ነበር። ስለዚህ ይህንን ሐሳቡን ግቡን ለመምታት የሴራውን አካል አደረገው። ይህንን አስክሬን ይዞ ወደ መስጊድ አቀና። በሰዓቱ ሌሊት ስለሆነ መስጊዱ አካባቢም ሆነ መስጊድ ውስጥ ምንም አይነት ሰው አልነበረም። ስለዚህ በሩ ላይ ይህንን አስክሬን ጥሎ ምንም እንዳልተከሰተ ወደ ቤቱ ተመለሰ። ጉዳዩ የሚጀምረው እዚህ ላይ ነው። እናስተውል። በኑ እስራኤሎች 12 ነገድ አላቸው። 12ቱ ነገድ የየራሱ የሆነ መተዳደሪያ ደንብ፣ የየራሱ የሆነ መሪና መሰል ነገሮች አሉት። ይህ የተገደለው ሽማግሌ ከነዚህ ከ12ቱ የአንዱ ጎሳ አባል ነው። መስጊዳቸው ሁል ጊዜም ሲሰራ 12 በር እንዲሰራለት ይደረጋል። ይህንን የሚያደርጉት እያንዳንዱ ጎሳ ወደ መስጊድ በራሱ በር እንዲገባ ነው። ታስታውሱ እንደሆነ በነቢዩ ሙሳ ጊዜ ባህሩ 12 ቦታ ነበር የተሰነጠቀው፣ ለእያንዳንዱ ጎሳ ወይንም ነገድ ማለት ነው። እንደዚሁም ውሃ ሲፈልቅ 12 ምንጭ ነበር የፈለቀው ለእያንዳንዱ ጎሳ። ይህ ረብሻ የሚፈጥር ነገር ነበር። አዎ፣ ጉዳዩ እዚህ ጋር እየጋለ መጣ። ጎህ ሲቀድ ጉዱ ተፈጠረም። ጎህ ቀዶ ሰዎች ለሰላት ወደ መስጊዳቸው በሚሄዱበት ጊዜ መስጊዱ ደጃፍ ላይ ይህንን የሞተ አስክሬን አገኙ። በዚህ ጊዜ ይህ የሞተ ሰው የየትኛው ነገድ አባል እንደሆነ ይታወቃል። ገዳዩ ግን አልታወቀም። እንዳሁኑ ጊዜ ዘመናዊነትና ሬሳውን መርምሮ ገዳዩን የሚለይ ቴክኖሎጂ አልነበረም። ስለዚህ በጣም አደገኛ ጉዳይ ተፈጠረ። 12ቱ ነገዶች አንተ ነህ አንተ ነህ የገደልከው የሚል ጸብ ውስጥ ገቡ። በዚህ ሰዓት አጅሬ ሆዬ አጅሬ ገዳይ የሟች የወንድም ልጅ ወደ መስጊዱ ቆይቶ የሰማ መስሎ መጣ። ከዚያም እሪ ብሎ አለቀሰ። ወይኔ አጎቴ ወይኔ አጎቴ እያለ ሀገሩን አመሰው። ሰዎች እንደምንም ብለው አረጋጉት። የገደለውን ሰው ይዛችሁ ካልሰጣችሁኝ በጭራሽ አልረጋጋም እያለ እሪ አለ። ይህ ካሳውን የመቀበሉ አንዱ ስትራቴጂ ነበር። በመሃል አንተ ነህ የገደልከው፣ አንተ ነህ የገደልከው፣ አንተ ነህ የገደልከው እያለ ሰዎች ላይ ጥቁምታ መስጠት ጀመረ። በዚህ ሰዓት የሚያደርጋቸው እያንዳንዱ ነገር ለራሱ የሚያመቻቸው ነበር። ከእያንዳንዱ ነገድ ሰዎችን እየመረጠ አንተ ነህ የገደልከው ይል ነበር። ይህ ሰዎቹ እንዲያምኑና እርስ በራሳቸው እንዲጣሉ ራሱን የቻለ ምክንያት ሆነ። ይህ ጉዳይ እያደገ የነገድ የጎሳ ጠብ እስከ መሆን ደረሰ። ስለዚህ የዚህ ሰውዬ ገዳይ ካልታወቀ ይህ የጎሳዎች ህብረት 12ቱ የበኑ እስራኤል ነገድ ሊዋጋ እርስ በርሱ ሊተላለቅ ሆነ። ስለዚህ መፍትሄ መበጀት ነበረበት። በሰዓቱ ነቢዩላህ ሙሳ ዓለይሂ ሰላም በመካከላቸው ይኖሩ ነበር። እናም ጉዳዩ ወደ ነቢዩ ሙሳ ሄደ። ታዲያ በዚህ ጊዜ ነቢዩ ሙሳ ጋር ሄደው የሆነውን ሁሉ አጫወቷቸው። ነቢዩላህ ሙሳ በመካከላቸው ያሉ ሰዎችን፣ የተጠረጠሩ ሰዎችን ሰብስበው በቁመና ደርድረው ሲያበቁ ሁሉም መሐላቸውን እየፈጸሙ አለመግደላቸውን እንዲያጸኑ አደረጓቸው። ነገር ግን ሁሉም አልገደልኩም፣ ገዳይ እኔ አይደለሁም እያለ ይምላል። ገዳይ ግን በመካከላቸው ሆኖ እያለቀሰ ያጎቴን ገዳይ እጄ ላይ አድርጉልኝ እያለ ይማጸን ነበር። ይህ ምስጢር የሚያውቀው ገዳይ ራሱ ብቻ ነበር። በዚህም ገዳዩ ሊታወቅ አልቻለም። ስለሆነም ከመካከላቸው አንዱ ተነስቶ ያ ነቢይ አላህ፣ አንቱ የአላህ ነቢይ ሆይ፣ የዚህን ሰው ገዳይ አላህ ተባረከ ወተዓላ ራሱ እንዲነግረን ጌታን ለምንልን ሲል ጠየቃቸው። ነገርየው ከባድ ሊሆን እንደሚችልና አስቸጋሪ ውጤት ሊኖረው እንደሚችል ቢናገሩም ሰዎቹ ግን እንደ ልማዳቸው ነቢዩ ሙሳን አስጨነቋቸው። አላህ በዚህ ጉዳይ ላይ ጣልቃ ገብቶ ገዳዩን እንድናውቅ የማያደርግ ከሆነ እርስ በራሳችን ልንፋጅ ነው። እኛ ገዳዩን ለመለየት ደግሞ የምናደርገው ምንም አይነት መላ ሆነ ብልሃት የለም ሲሉ ለመኗቸው። በመሆኑም ጉዳዩ ከሰዎች ወደ ነቢዩ ሙሳ ከተሸጋገረ በኋላ አሁንም እልባት ባለማግኘቱ ወደ አላሁ ተባረከ ወተዓላ ተላለፈ። ነቢዩላህ ሙሳ ዓለይሂ ሰላም ጌታቸውን ለመኑ። እባክህ የዚህን ሰው ገዳይ የምናውቅበትን ሚስጥር አሳውቀን። በዚህ ጊዜ ሌላ አስደናቂ አስገራሚ ነገር ተከሰተ። አላሁ ተባረከ ወተዓላ ላም እንዲያርዱ አዘዛቸው። ላም እረዱና የዚህን ሰው ገዳይ የምታውቁበትን መንገድ እጠቁማችኋለሁ አላቸው። ይህንን ጉዳይ ሰይዱና ሙሳ ለህዝቡ ሲናገሩ አስደናቂ ነገር፣ የሚገርም ነገር ሆነባቸው። ይህንን የበኑ እስራኤል ህዝቦች መቀበል አልፈለጉም። እኛ ሰው ተገድሎብን ጎሳ ለጎሳ ሊጋጭ ሆኖ ቁም ነገር እየጠየቅን ላም ረዱ ብለህ ትዛበትብናለህ ወይ ሲሉ ነቢዩ ሙሳ ላይ አንጓጠጡ። ነቢዩ ሙሳ ዓለይሂ ሰላም እረፉ፣ እኔ ከውስጥ ከራሴ ከአንደበት የሚናገረው ነገር የለም። ይህ አላህ ተባረከ ወተዓላ ያዘዘው ጉዳይ ነው። እንደናንተ ጃሂል ከመሆን አላህ ይጠብቀኝ ብለው ገሰጿቸው። የምትባሉትን አድርጉ። አንዴ ጉዳዩ ላይ ገብታችኋል፣ አላህ የሚያዘውን ነገር መፈጸም አለባችሁ። የነቢዩላህ ሙሳ ትዕዛዝ ነበር። ከረዥም የጥያቄና የመልስ ጊዜ በኋላ አላህ ተባረከ ወተዓላ የመጨረሻውን ትዕዛዝ አዘዛቸው። ላሚቷ የነጠረች፣ ላያት ሰው የምታስደስት፣ ቀለሟ ዳለቻ የሆነና ምንም አይነት ሌላ ቀለም ያልተደባለቀባት፣ እድሜዋ መካከለኛ የሆነ፣ ከዚያስ እርሻ፣ ውሃ ማምጣት የመሰሉ ተግባራት ላይ ያልተሳተፈች ንጹሕ ላም አምጥታችሁ እረዱ አላቸው። የዚህን ጊዜ በኑ እስራኤሎቹ አሁን መጣህልን አሉና ላሚቱን መፈለግ ጀመሩ። ከዚያ በፊት እያንዳንዱ ወስፍ፣ እያንዳንዱ የላሚቷ ምልክት ሲነገራቸው አይ ላሞቹ ይመሳሰላሉና እባክህ ይበልጥ ልዩ የሆነ ምልክት ንገረን እያሉ ነገሩን በራሳቸው ላይ ያከብዱ ነበር። በስተመጨረሻ ይህችን ላም ፈልጋችሁ አምጡ፣ ከዚህ በኋላ ጭማሪ የለም ተባሉ። ይህንን ሁላ ነቢዩ ሙሳ ከአላህ በወሕይ እየወረደላቸው ለእነዚህ ሰዎች ይነግሯቸው ነበር። ፕሮግራሜን ስጀምር ስለ አንድ ደግ የአላህ ባሪያና ስለ ቤተሰቡ እንደዚሁም የነበረችውን አንድ ጥጃ ለአላህ አማና ስለመስጠቱ ነግሬያችሁ ነበር። አሁን ወደዚህኛው ታሪክ ደግሞ እንምጣ። እንዳልኩት ታሪኩ በጣም ውብና ውስጥ ለውስጥ በርካታ ጥበባት የተሞላበት ታሪክ ነው። ይህ ሰውዬ ጥጃውን እዚያ ግጦሽ መሬት ላይ ትቶ ከተመለሰ ከዓመታት በኋላ ነበር ይህ የግድያ ወንጀልና አሁን እየተነጋገርንበት ያለው የላም ታሪክ እየተከሰተ የነበረው። በሰዓቱ ያ ሰውዬ ሞቶ ልጁም አድጎ ለአካለ መጠን ደርሶ ነበረ። ያቺ ጥጃ ደግሞ እዚያ መስክ ላይ እዚያ ግጦሽ ሜዳ ላይ እየኖረች ሌሎች ሰዎች መጥተው ሊወስዷት ሲሞክሩ እያባረረች በጣም የበረገገ ወይንም ደግሞ ሰው የማይቀርብ ሆና አድጋለች። ብዙ ሰዎች በጣም ስለምታምር ወደ ቤታቸው ሊወስዱና የግላቸው ሊያደርጉ ቢሞክሩም አላስጠጋ በማለቷ እዚያው ሜዳ ላይ ሆና ቀርታለች። የማንም አይደለችም፣ ባለቤት የላትም ተብላ በሀገሪቱ የታወቀች ሆና ነበር። ይህ ክስተታችን ግድያው ከተከሰተበት ቦታ በትንሽ ኪሎ ሜትር ርቃ የምትገኝ መንደር ውስጥ ይገኝ ነበር። ያ ሕፃን ልጅ አባቱ ከሞተ በኋላ ሙሉ ጊዜውን እናቱን በማገልገል፣ እናቱን በመከደም ጊዜውን የሚያሳልፍ የአላህ ባሪያ የሆነ ወጣት ነበር። ይህ ልጅ ጊዜውን ለሶስት የከፈለ ሰው ነው። በተለይ ሌሊቱን ለሶስት ከፍሎ አንድ ሶስተኛውን በእንቅልፍ ያሳልፈዋል። አንድ ሶስተኛውን ደግሞ ተነስቶ ይሰግድበታል። አንድ ሶስተኛውን ደግሞ ወደ ንጋት አካባቢ ያለውን ማለት ነው፣ እናቱ የተኛችበት ቦታ ላይ ቆሞ ምናልባት እናቴ ነቅታ የሆነ ነገር ብትፈልግ በሚል ያንን ኺድማ ለማበርከት ይጠብቃት ነበር። ስለዚህ አላህን በትኩረት የሚገዛ፣ እናቱን የሚታዘዝ ድንቅ የአላህ ባሪያ ሆኖ ነበር። ስለዚህ አላህ ለዚህ ሰውዬ፣ ለዚህ ልጅ፣ የደግ ልጅ ምንዳውን በዱንያ ሊሰጠው እያመቻቸለት ነበር። እናም በአንድ ብሩህ የንጋት ወቅት ላይ ይህቺ በጎ እናት ይህን በጎና ከዳሚ ልጇን ጠራችው። እናም ባጭሩ ለአካለ መጠን በመድረሱ ሊያደርግ የሚገባውን ነገር ነገረችው። እናም እናትየዋ ልጇን ጠርታ የላሟን መገኛና ሚስጥር ነገረችው። አባትየው በዚህ በዚህ ጊዜ ወደፊት አካለ መጠን ላይ ስትደርስ ላንተ እንድትሆን በማለት ለአላህ አደራ የሰጣት ላም አለች። ያቺ ላም አሁን ጊዜው ስለደረሰ ሂደህ ይዘሃት ልትመጣ ይገባል ነበር መልእክቷ። ላሚቱ ዳልቻ ወርቃማ ሆና ከሰውነቷ ፀሐይ የወጣ ይመስል ታብረቀርቃለች። በዚህ ታውቃታለህ። ያኔ ጥጃ ነበረች፣ አሁን ግን መካከለኛ ዕድሜ ላይ ትሆናለች ብላ ነገረችው። ከዚያም ሄደህ አምጣ ነበረ የእናቲቱ መልእክት። እናትየዋ አያይዛ ሌላ ነገርም ነገረችው። ላሚቱ ሰው የማታስጠጋ ናት አለች። አዎ፣ ላሚቱ ሰው የማታስጠጋ በመሆኗ ስታገኛት በኢብራሂም፣ በኢስማኤል፣ በኢስሐቅ፣ በያዕቆብ አምላክ ይዤሻለሁ ወደ እኔ ነይ ስትል ጥራት፣ እንደዛ ካላልካት ፈጽሞ አትቀርብህም ስትል አያይዛ ነገረችው። ይህ ልጅ ከእናቱ የሰማውን ነገር ወደ ተግባር ለመገልበጥ ተነሳ። ወደ ጠቆመችው የግጦሽ መስክ አመራ። እዚያ ቦታ ላይ ሲደርስ በግጦሹ መሃል በጣም የምታምር፣ እናቱ የገለጸችው አይነት መልክ ያላት፣ እንደ ፀሐይ የምታብረቀርቅ ዳለቻ ላም ተመለከተ። ወደ እሷ ሲጠጋ ሰዎች ከሩቁ ተው ትመታሃለች፣ ታባርሃለች እያሉ አስፈራሩት። ነገር ግን ይህ ወጣት እናቱ የነገረችውን አስታውሶ ልክ እንዳለችው ላሚቷን በኢብራሂም፣ በኢስማኤል፣ በኢስሐቅ፣ በያዕቆብ አምላክ ይዤሻለሁ ወደ እኔ ነይ ሲላት ላሚቷ ሰከክ ብላ ወደ ወጣቱ መጣች። ከዚያ በኋላ ላሚቱ ይህንን ወጣት ትከተለው ጀመር። በዚህ ጊዜ ላሚቱ ተአምረኛ ኖራ አላህ ተባረከ ወተዓላ ንግግርን ፈጥሮባት እኔን እየጋለብከኝ ሂድ ችግር የለውም ስትል አናገረችው። ይህ ወጣት እናቱን የመታዘዝን ጥግ ሊያሳየን ትልቅ ታሪክ ሰራ። አይ እናቴ ቀንዷን ይዘህና ነው ያለችኝ እንጂ በጭራሽ ሌላ ትዕዛዝ አላዘዘችኝም፣ ስለዚህ አላደርገውም አላት። በዚህ ጊዜ ይህች ላም እኔን ጋልበህኝ ቢሆን ኖሮና የእናትህን ትዕዛዝ ጥሰህ ቢሆን ፈጽሞ አታገኘኝም ነበር ስትል መለሰችለት። በዚህ ሁኔታ ወደ እናቱ ቤት ይህችን ላም ይዞ መጣ። ላሚቱ በመንገድ ላይ ሲመጡ አንተ እናትህን በዚህ ደረጃ የምትታዘዝ ከሆነ አይደለም እኔ ተራራ እንኳን ተከተለኝ ብትለው ይከተልሃል እያለችው ነበር። ይህ ለእናትና ለአባት መታዘዝ ያለውን ትልቅ ጠቀሜታ፣ አላህ ዘንድ ያለውን ትልቅ ፈድልና ውዴታ ይጠቁመናል። ታሪኩ እየገባችሁ ይመስለኛል። አላህ ተባረከ ወተዓላ በኑ እስራኤሎችን ጎሳዎች እርስ በርሳቸው እንዳይፋጁ ላም እንዲያርዱ አዟቸው ነበር። የዛችን ላም ትክክለኛና ልዩ የሆነ መገለጫም ነግሯቸዋል። እነዚህ ሰዎች እጅግ እየዞሩ ሲፈልጉ ይህችን ላም አላገኟትም። ያቺ ላም በአላህ ጥበቃ ስር በዛ መስክ ላይ የቆየችው ያቺ ላም ነበረች።
በማግስቱ እናትየዋ ልጇን ጠራች። ልጄ ሆይ ይህቺን ላም እንግዲህ ዛሬ ወስደህ ገበያ ላይ ሽጣት አለችው። የምትሸጣት ልክ እንደ ሀገር ዋጋ 3 ዲናር ይሁን አለች። ከገዢህ ጋር ስትስማማ ግን አንድ ጊዜ እናቴን የመጨረሻ ውሳኔዋን ልጠይቃት ብለህ ስትበርና ብላ ትዕዛዟን አብራ ጨመረች። ይህ ወጣት ያቺን ላም ይዞ ወደ ገበያ ወጣ። በዚህ ጊዜ አንድ ገዢ መጣና ዋጋ ተነጋገረው። ልጁ 3 ዲናር እንደሚሸጠው ተናገረ። ነገር ግን ያ ሰውዬ በ3 ዲናር ሊገዛው ተስማምቷል። በመሆኑም እናቴን ጠይቂያት ልምጣ፣ እናቴ ካልተስማማች ንግግራችን፣ ውላችን እንደሚፈርስ ከወዲሁ እወቅልኝ ብሎ ሰውየውን መለሰለት። ነገር ግን ያ ሰውዬ ተወው በቃ እናትህ ጋር አትሂድ፣ እኔ ይህችን ላም በ6 ዲናር ልግዛ ሲል ልጁን ጠየቀው። ልጅየው አይሆንም አለ። ማታ ወደ ቤቱ ሲሄድ እናትየዋ የመጣ ሰው አለ ወይ ብላ ጠየቀችው። የሆነውን ሁሉ ነገራት። አዎ አንዱ መጥቶ አንቺ ጋር መምጣቴን ስነግረው ይቅር 6 ዲናር ልግዛ ሲለኝ እምቢ ብየው ሳልሸጣት መጣሁ ብሎ ነግሮ ነበር። በማግስቱ እናትየዋ ልክ እንደ ትላንቱ እንዲያደርግ ነግራ ላከችው። ነገር ግን ዛሬ ዋጋ ጨምራ ነበር። ዛሬ በ6 ዲናር ሽጥ፣ ነገር ግን ከመሸጥ በፊት ወደ እኔ በመምጣት የመጨረሻ ውሳኔን ጠይቀኝ ብላው ነበር። ትላንትና በ3 ዲናር ልትሸጥ የነበረች ላም ዛሬ 6 ዲናር ገባች። የሀገሩ ላም የሚሸጠው በ3 ዲናር ነው። እናም ይህ ልጅ ላሚቱን ይዞ ወደ ገበያ ወጣ። የትላንትናው ሰውዬ ተመልሶ መጣ። በ6 ዲናር ልግዛ ሆይ አለው ልጁን። እሺ ችግር የለውም፣ ነገር ግን እናቴን ሄጄ መጠየቅ አለብኝ አለ። ቢሆንም ያ ገዢ አይ እናትህን ሄደህ አትጠይቃት፣ 12 ዲናር ልክፈልባትና ልውሰዳት አለው። በፍጹም አላደርገውም ብሎ ይህ ልጅ ድጋሜ ዛሬም ተመለሰ። ማታ የሆነውን ሁሉ ዘርዝሮ ለእናትየዋ የነገራት ልጅ ከእናቱ የሚገርም ነገር ሰማ። ልጄ ሆይ ይሄ ሰውዬ እውነተኛ ሰው አይደለም፣ መላኢካ ነው። ይህን ሰውዬ ድጋሜ ካገኘኸው ዝም ብለህ ምን እናድርግ፣ ይህቺ ላም እንዴት እንሽጣት፣ ምን እናድርጋት ብለህ ጠይቀው ስትል ነገረችው። በማግስቱ ይህ ልጅ ላሚቱን ይዞ ወደ ከተማ ወጣ፣ ወደ ገበያ ማለት ነው። የትላንትናው ሰውዬ ዛሬም ተመልሶ መጣ። እናም ልጁ እናቴ እንዳለችህ ይህቺ ላም ምን እናድርጋት፣ ምን ትመክረናለህ ሲል ይህ ወጣት ጠየቀ። ይህ መላኢካ ነገሩ እንደተረዱት ተረዳና ምላሹን ሰጣቸው። ይህቺ ላም አሁን ወደ ገበያ ይዛችኋት አትውጡ፣ አቆዩዋት። በኑ እስራኤሎች ሰው ሞቶባቸው ገዳዩን ለማወቅ ላም እንዲያርዱ ከአላህ ታዘዋል። ያቺ ላም ደግሞ ይህቺ እናንተ ጋር ያለችው ላም ናትና ፈልገው ፈልገው መምጣታቸው አይቀርም። ሲመጡ በአቅማዳዋ ወይንም በቆዳዋ አቅማዳ ተሰርቶ በዛ ሙሉ ወርቅ ይሰጧችኋል። ያንን ተቀብላችሁ ሽጡላቸው ሲል መላኢካው መከራቸው። እናም ላሚቱን ይዞ ወደ ቤቱ ተመለሰ። በኑ እስራኤሎች ይህችን ላም ፍለጋ ለብዙ ጊዜ ሲኳትኑ ኖረዋል። በተለያዩ ገጠር ከተሞች እንደዚሁም የተለያዩ አካባቢዎች ሄደው ያቺ የተባሉትን ላም ቢፈልጉም አላገኙም ነበር። በስተመጨረሻ እዚህ ልጅ ቤት አገኟትና ከልጁ ጋር በዋጋ መነጋገር ጀመሩ። ያኔ ልጁ እንደተባለው አንድ አቅማዳ ወርቅ ጠየቀ። ነገር ግን እነዚህ ሰዎች በሁለት ላም እንቀይርህ አሉት። ነገርየው በጣም አራምባና ቆቦ ነበር። ልጁ አይሆንም አለ። ይሄ ነገር በጣም አስጊ ሆነባቸው። ብዙ ዋጋ ቢያቀርቡለትም ልጁ ግን አንድ አቅማዳ ወርቅ ካላመጣችሁ በጭራሽ አልሰጣችሁም አላቸው። ይሄን ጊዜ ወደ ነቢዩላህ ሙሳ ዓለይሂ ሰላም በኑ እስራኤሎቹ ሄዱ። ይህ ልጅ እንደዚህ እንደዚህ አግኝተን እንደዚህ አይነት ዋጋ ጠራብን አሏቸው። ነቢዩላህ ሙሳም ታዲያ የዕቃ ባለቤት የላሚቱ ባለቤት እሱ አይደለ ወይ? የፈለገውን ዋጋ ማቅረብ ይችላልና እንደውም እምቢ እንዳይላችሁ ቶሎ ሂዱና አስማምታችሁ ግዙት፣ ይህንን ላም የግድ ማረድ አለባችሁ ሲሉ አስጠነቀቋቸው። ሄደው ልጁን ሲያናግሩት በጭራሽ አይሆንም እያለ ከእናቱ ጋር እየተማከረ ዋጋ እየጨመረ ጠበቃቸው። ሰዎቹ ሊተውት ፈለጉ። ነቢዩ ሙሳ ግን ይህን ነገር ካላደረጋችሁ ከባድ ነገር ይገጥማችኋል አሏቸው። ያኔ ከጊዜው በተለየ ተአምር በሆነ መንገድ ያቺን ላም በ10 አቅማዳ ወርቅ ሸጠላቸው። ልጁም ለአባትየውና ለእናትየው በመታዘዙ አላህን በቀጥተኝነት በማምለኩ አባቱም ደግ በመስራቱና ለልጁ አስቦ ታሪካዊ ስራ በመስራቱ እንዲህ ያለ የድንገት ክብረት ሀብት በሀብት አደረጋቸው። በዚህ መልኩ ታሪካዊዋ ላም ወደ በኑ እስራኤሎች እጅ ገባች እና ታረደች። ታሪኩ እዚህ ጋር ጉዱ ሊፈላ ነው። ገዳይ ሟች ዘመዴ ነው፣ ገዳዩን አምጡልኝ፣ ካሳ ሊከፍል ይገባል እያለ እየጮኸ ነው። ምንም የማያውቁት የ12ቱ ነገድ አመራሮች በመሃል ተቀምጠው ፍርድ ይጠብቃሉ። ነቢዩላህ ሙሳ ዓለይሂ ሰላም የጌታቸውን ትዕዛዝ ይጠብቃሉ። አላህ እንዲህ እንዲህ ያለች ላም አምጥታችሁ ረዱ ብሎ ነበር እንዳሉትም እነዚህ በኑ እስራኤሎች ያቺን ላም አምጥተው በውድ ዋጋ ገዝተው አረዷት። ከዚያ በኋላ አላህ ሌላኛውን ትዕዛዝ አስተላለፈ። ነቢዩ ሙሳ እንዳሏቸው ከላሙ የሆነ ስጋውን ወይንም የሆነ አካሉን አንሱና የሞተውን ሰውዬ ምቱበት አላቸው። የሚደንቅ ነው። የተለያዩ ዑለማዎች የተነሳውንና ሟቹ የተመታበትን የስጋ ክፍል የተለያየ አመለካከት ያላቸው ሲሆን ብዙሃኑ የላሚቷ ታፋ ነው ይላሉ። እናም እነዚህ ሰዎች ያንን ስጋ አንስተው ሟቹን በስጋው መቱት። ያኔ በሚደንቅ ሁኔታ ሟች ከሞተ ዓለም ወደ ሕይወት ተመለሰ። የተመለሰው ግን ለመኖር አልነበረም፣ ገዳዩን ብቻ ለማጋለጥ ነበር። አዎ፣ ያ ሰውዬ ዓሚል የሚባለው ደጉ ሽማግሌ ገዳዩ እገሌ የሚባለው የወንድሙ ልጅ መሆኑን ተናግሮ መልሶ ሞተ። ያሁላ ቅኔ ተፈታ። ያሁላ ወከባ ረገበ። ያሁላ መንጫጫት ሰከነ። ገዳዩ ታወቀ። ነቢዩላህ ሙሳ ዓለይሂ ሰላም ገዳዩን በመግደሉ በሞት እንዲቀጣ አደረጉ። የአላህን ትዕዛዝና ፍርድም በምድር ላይ አስፈጸሙ። አላህ ተባረከ ወተዓላ ግን በዚህ ክስተት ውስጥ በርካታ ክዋኔዎችን ከወነበት። የጠቀመውን ጠቅሞ ወንጀለኛውን አጋልጦ ትልቅ ታሪክ ምድር ላይ አስከሰተ። አላህ ተባረከ ወተዓላ በዚህ ክስተት ገዳዩን አጋልጦታል። ይህ ብቻ አይደለም፣ የሞተ ሰው ሊነሳ እንደሚችል፣ በየውመል ቂያማ መነሳት ሩቅ እንዳልሆነ ለብኑ እስራኤሎች አሳይቷቸዋል። ጥጃ ላመለኩት ለእነዚህ ህዝቦች በጎን ለጎን ደግሞ ጥጃ ተራ ወይንም ላም ተራ ነገር ሊመለክ የማይገባው ነገር መሆኑን የጎንዮሽ ጠቁሟቸዋል። ነቢይ ሲያዘን ያለ ጥያቄ መታዘዝ፣ እንደዚሁም የአላህን ትዕዛዝ በቀናኢነት መታዘዝ፣ በምድር ላይ መልካም ነገርን ብቻ ማድረግ የአላህ ተባረከ ወተዓላ ትዕዛዝ መሆኑን አውቀን ልናደርገው ልንተገብረው እንደሚገባ በዚህ ታሪክ እንማራለን። በዚህ ውስብስብ ዓለም ውስጥ የአላህ ተባረከ ወተዓላ እገዛ የሌለበት የትኛውም ብልሃት ድካም እንጂ ሌላ ትርፍ የለውም። ውድ ተከታታዮቼ፣ እንግዲህ ለዛሬ ያዘጋጀሁላችሁ ድንቁ ታሪክ ይህንን ይመስላል። በታሪኩ ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። ሁላችሁም የተሰማችሁን ስሜትና ከታሪኩ ያገኛችሁትን ጥቅም፣ ጥበብ comment ላይ እንድትጽፉልኝ አደራ እላለሁ። ከዚያ በተረፈ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።